السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊ ቻናል ቤተሰቦች እንዴት ናችሁልኝ? حبايب الحمد لله رب العالمين፣ እኔ ሰላም ነኝ። ኢንሻአላህ በያላችሁበት የአላህ سبحانه وتعالى ሰላምና እዝነት አይለያችሁ። ኢንሻአላህ ሀገራችንንም ሰላም አላህ ያድርግልን። ኢንሻአላህ ሁላችሁም like፣ share፣ subscribe በማድረግ ሁላችሁም አበረታቱ بإذن الله። ዛሬ ትንሽ ግጥም ይዤ መጥቻለሁ፣ ደስ የምትል። ሁላችንም መቼም ሁልጊዜ ግጥም ግጥም ምትሉ አጠፉም፣ الله أعلم። ሆኖም ግን እኔ ደስ ያለኝን አዘጋጅቼ ይዤላችሁ መጥቻለሁ። የዛሬዋ ደግሞ ውድ እህቶችን፣ ድንቅ የሆኑ እህቶችን የሚያካትት ለውድ እህቶች ነው ያዘጋጀሁት። ኢንሻአላህ ሁላችሁም በጥሞና ተከታተሉኝ ማለት ነው። የግጥሜ ርዕስ ሰለፍዩዋ እህቴ ትላለች። እረ አንቺ ጀግና ነሽ፣ እሱ ነው ሰነፍ የጠራሽ አቅልሎ፣ በግምት የሚያማሽ የሱን ኑሮ ጥሎ፣ በግምት የሚያማሽ የሱን ኑሮ ጥሎ። አንቺ ጀግና ሴት ነሽ ፍጹም፣ አንቺ ጀግና ሴት ነሽ ፍጹም የበረታሽ፣ ውስጥሽ ያለ ሕመም የሰጠሽ ለጌታሽ፣ ለፈጣሪሽ ታዛዥ በሀያ የደመቅሽ፣ አረ አንቺ ጀግና ነሽ እህቴ። ሌላ የማይታይ፣ ሌላ የማይታይ ከሰው ዓይን ያልገባ ውብ ቁጥብነት ነው የለበሽው ካባ፣ ውብ ቁጥብነት ነው የለበሽው ካባ። ሀያ በመገለጫሽ ከውስጥሽ የገባ፣ ጆሮ ዳባ ብለሽ፣ ጆሮ ዳባ ብለሽ ለክህደት ጎዳና እጅሽን ያልሰጠሽ፣ እጅሽን ያልሰጠሽ የራቅሽ ከፊትና፣ ዛሬ የታገልሽ ያንቺነትሽ ጀግና፣ ዛሬ የታገልሽ ያንቺነትሽ ጀግና። ኧረ አንቺ ጀግና ነሽ እህቴ። በዚህ ውሸት ዓለም፣ በዚህ ውሸት ዓለም ሀቅ በሌለበት፣ ሰላም ተመናምኖ በሞላው ጦርነት፣ ሰላም ተመናምኖ በሞላው ጦርነት፣ ደግ ስራ ጠፍቶ አመፅ በበዛበት፣ ችለሽ የተጋፈጥሽ የመኖርን እውቀት፣ ችለሽ የተጋፈጥሽ የመኖርን እውቀት፣ ብዙ ውጣ ውረድ የኑሮን ዱብዳ፣ ስብራት ጉዳትሽን ደብቀሽ ተጓዳ፣ በሱና የደመቅሽ ተሀቅ የማጠፊ፣ ለጎጆሽ ሙቀት ነሽ ታጋሽ ሆደ ሰፊ፣ ለጎጆሽ ሙቀት ነሽ ታጋሽ ሆደ ሰፊ። እረ አንቺ ጀግና ነሽ እህቴ፣ ለዲንሽ ታምነሽ ለእውቀት የምትኖሪ፣ የሰው ባይደንቅሽ ባለሽ የምትኮሪ፣ እንደ ሻማ ቀልጠሽ ለሌላ የምትኖሪ፣ እንደ ሻማ ቀልጠሽ ለሌላ የምትኖሪ፣ አረ አንቺ ጀግና ነሽ እህቴ። እናም እይውልሽ፣ አንዷ ባጠፋችው ሌላውን መስሎ፣ የስደት ጀግኖችን ሁሉንም ወክሎ፣ የስደት ጀግኖችን ሁሉንም ወክሎ፣ የሰው ቢለፈልፍ ምላሱን ዘርግቶ፣ ስላንቺ ቢያቦካ የሱናን ዘንግቶ፣ ስላንቺ ቢያቦካ የራሱን ዘንግቶ፣ ቢቀባጥርም በወሬ ሊያቀልሽ አያቅሽምና ፍጹም እንዳይገርምሽ፣ አያቅሽምና ፍጹም እንዳይገርምሽ። አንቺ ጀግና ሴት ነሽ ታገሺ በዲንሽ፣ አንቺ ጀግና ሴት ነሽ ታገሺ በዲንሽ። ከቶ ከቶ እንዲያትፈቺ በማይረባ ሐሜት፣ ጆሮ እንዲያትሰጪ ለውሸት ለቅጥፈት። ሁሉን ለአላህ ሰተሽ እለፊው በትዕግስት፣ ሁሉን ለአላህ ሰተሽ እለፊው በትዕግስት። አንቺ እኮ ጀግና ነሽ ውዷ እህቴ። ልብ በይ፣ መስገጃሽ ላይ ኑሪ ከቶ እንዲያትሰለቺ፣ ሀያአን ተላበሺ ጅልባብሽ ላይ በርቺ፣ ሀያአን ተላበሺ ጅልባብሽ ላይ በርቺ። ንብረትሽ እሱ ነው የሚጠቅምሽ ላንቺ፣ ንብረትሽ እሱ ነው የሚጠቅምሽ ላንቺ። ሀያሽ ላይ ተበራቺ፣ በኒቃብሽ በርቺ። አብሽሪ በርችልን ሱና ላይ ያለሽው፣ አብሽሪ በርችልን ሱና ላይ ያለሽው፣ ሰለፍዩዋ እህቴ ሀቅ ላይ ያለሽው፣ ሰለፍዩዋ እህቴ ሀቅ ላይ ያለሽው፣ ኢንሻአላህ ሁልጊዜም አላህ ካንቺ ጋር ነው። አብሽሪ አንቺ ውዷ እህቴ። የሱና ፈርቀዳጅ የተውሂድ አርበኞች የማይበገሩ ጠንካራ እህቶች ውበት ድምቀት ናቸው የውብ አሳቢዎች።
ውበት ድምቅ ናቸው። ውበት ድምቀት ናቸው የውብ አሳቢዎች። አላህ ያግዛችሁ ሰለፍይ እህቶች፣ አላህ ያግዛችሁ ሰለፍይ እህቶች። እቃን እያጠቡ ተውሂድን የሚማሩ፣ ምግብ እየሰሩ ዒልምን የሚቀስሙ፣ ሰለቸኝ ደከመኝ መች ብለው ያውቃሉ? እረፍታቸው ሁሉ ምንም ሳይሰስቱ ለዲን ይሰጣሉ። እረፍታቸው ሁሉ ምንም ሳይሰስቱ ለዲን ይሰጣሉ። ሰለፍዩዋ ጀግና አይዞሽ አብሽሪ፣ ቆርጠሽ በመነሳት ዲንሽን ተማሪ፣ ቆርጠሽ በመነሳት ዲንሽን ተማሪ። እንዲህ ጃሂሎቹ ወደ ኋላ አትቅሪ፣ እንዲህ ጃሂሎቹ ወደ ኋላ አትቅሪ። አላማሽ ተሆነ ተውሂድን ለመማር፣ ዱንያ ኸይራሽን ሁሉን ለማሳመር፣ ዱንያ ኸይራሽን ሁሉን ለማሳመር። ተጠጊ ከነሱ ብዙ ጀግኖች አሉ። ተጠጊ ከነሱ ብዙ ጀግኖች አሉ። ባሉባልታ ወሬ ፍጹም የማይታለሉ፣ ባሉባልታ ወሬ ፍጹም የማይታለሉ። አብሽሪ ተጎንሽ ነን ጧት ማታ የሚሉ፣ አብሽሪ ተጎንሽ ነን ጧት ማታ የሚሉ፣ እኛን ለማስተማር የማይሰለቻቸው፣ ሁሌ ፈገግታቸው አለ ከፊታቸው፣ ሁሌ ፈገግታቸው አለ ከፊታቸው። እንዲህ ያሉ እንቁ ሰለፍይ እህቶችን አላህ ይጠብቃቸው። ዱንያ ኸይራቸውን አላህ ያሳምርላቸው። ዱንያ ኸይራቸውን አላህ ያሳምርላቸው። እናማ ጀግናዋ፣ እናማ ጀግናዋ፣ የኔ ውድ ጀግና አብሽሪ ጠንክሪ፣ ከምርጥ እህቶችሽ በአዳብ ድንሽን ተማሪ፣ ከምርጥ እህቶችሽ በአዳብ ድንሽን ተማሪ። ሰው መናቅን ትተሽ፣ ሰው መናቅን ትተሽ ከጀግናዋ እህትሽ ቁርአንን ቅሪ፣ ተውሂድና ሱናን አጥብቀሽ ተማሪ፣ ተውሂድና ሱናን አጥብቀሽ ተማሪ። ስለሆነም እህቴ ልብ በይ ውዷ እህቴ ማለት ነው ኢንሻአላህ። ወንድን አትፈትኝ ጠብቂው ክብርሽን፣ ወንድን አትፈትኝ ጠብቂው ክብርሽን፣ በሀያ ድመቂ እህቴ ባክሽን፣ በሀያ ድመቂ እህቴ ባክሽን። ልብ በይ እህቴ፣ የምትገላለጨዋ እህቴ ሆይ አላህን ፍሪ፣ ስራሽን ራስሽን አስከብሪ፣ ወንድሞችሽን አትፈትኝ፣ ረሱል ያዘዙሽን ታዘዢ፣ ሀያእነትን ለራስ ነውና። እባክሽ እህቴ ራቆት በመውጣት አትላላጪ። ሴቶችዬ ሀያን ተላበሱ፣ አትገላለጡ። እኛ እኮ እድለኛ ነን ውድ እህቶቼ። እንድንለብሰው ያደረገን አላሁ ሱብሓነሁ ወተዓላ አልሐምዱሊላሂ ረቢል ዓለሚን። ሂጃብ የለበሰች ሴት ልክ እንደ ፀሐይ ነች። በሂጃቧ ብርሃንን ታፈነጥቃለች። ማንም እሷ ላይ ለማፍጠጥ ኃይል አይኖረውም። ስለዚህ እህቶቼ ሀያን ተላበሱ። እናም ውዶቼ፣ ውድ እህቴ፣ ሴት ልጅ እኮ በጣም ክብር ያላት ናት ማለት ነው። በጣም ሴት በመሆኗ ብቻ ሴት ልጅ ክብር አላት። ስለዚህ ለምን ክብርሽን ትጠያለሽ ውዷ እህቴ? ለምን ክብርሽን ትጠያለሽ? ለምን ትጠላላችሁ? ቢያንስ በእርግጥ አዎ የሴት ልጅ ራሱ ድምጿ እንኳ አውራ ነው ተብሏል። ግን ሆኖም ግን በተቻለን እንኳ እንደው በተቻለን እንኳ እስቲ ስንቶቻችንን በአላህ ስንቶቻችንን ተገላልጠን በጣም ሚዲያ ላይ እየሳቅን እንዲሁ ራሱ ሀታ እንዲሁ የምንለብሰውን እንኳ እንዲሁ የማናውቅ ማለት ነው። ስንቶቻችንን በአላህ እንዴ ውዴ፣ አንቺ እኮ ቅርጽሽም በቃ ሁለመናሽ ራሱ እኮ ለባልሽ ነው የተፈቀደልሽ እንጂ እንደዚህ በሚዲያ ላይ ጥስቅስቅ ያለ ልብስ ለብሰሽ አይደለም ማለት ነው። ለወንድምሽ ወይም ለሌላ ሳይሆን ለባልሽ ብቻ ነው ማለት ነው የሚፈቀድልሽ ውዷ እህቴ ማለት ነው። የአንቺ ቅርጽ፣ የአንቺ ውበት፣ የአንቺ መልክ ለባልሽ ነው ለሐላልሽ ነው እንጂ ሚዲያ ላይ ላሉ ወንዶች ወይም ሚዲያ ላይ ላሉ ሰዎች አይደሉም ማለት ነው። ስለዚህ እህቴ ተመከሪ ባክሽ እህቴ፣ እስኪ ጥፋት የምኔ ላይ ነው ብለሽ ተመከሪ ውዷ እህቴ። ያ አላህ እና ሁላችሁም ራሳችንን እስኪንፈትሽ ውድ እህቶች ማለት ነው። በእርግጥ ደግሞ ይሄን አታድርጊ እህቴ ስትባይ ንቄት ነገር ያድርብሻል። ብዙዎቻችሁ እንደዛ ናችሁና ንቄት አንናናቅ፣ እንማማር እስበሳችን። አንቺ ያላወቅሽውን እኔ ያውቃለሁኝ፣ እኔ ያላወቅኩትን አንቺ ታውቂያለሽ። ስለዚህ ውድ እህቴ ሁላችሁም ሀያ አይኑራችሁ።
ሀያ አይኑራችሁ ወላሂ። በተለይ ይቅርታ ያው የምትገላለጡ እህቶችን እንደዚህ ብዬ ስናገር እንዳይከፋችሁ፣ ግን ብዙዎቻችን ሀታ እንዲሁ ትንሽ እንኳ ሰፋ ያለ ልብስ እንኳ ራሱ አንለብስም። እንዲሁ ኒቃብ ሂጃቡ ቀርቶ ራሱ የምንለብሰውን እንኳ ራሱ ዝም ብለን ጥስቅስቅ ያለ ልብስ ለብሰን ሜዳ ላይ ወጥተን ማስካካት ምናምን ምናምን፣ ተዛ ነገር ተጠበቂ እህቴ። ይህንን ስልሽ ደግሞ እንዳይከፋሽ፣ ልትማሪና ልትመለሽ ይገባሻል። እምኔ ላይ ነው ስህተቴ? እኔ ነኝ እንዴ እንደዚህ ያደረኩን ነበረ፣ እኔ ነኝ እንዴ እንደዚህ እንትን ያልኩን ነበረ ብለሽ ራስሽን ፈትሽ ውድ እህቴ። ነገ የውመል ቂያማ፣ ነገ የውመል ቂያማ እስኪ አላህ እንደዚህ ምንድን ያደረግሽው፣ ምንድን ነበር እንትን ያልሽው ብለን ስንጠየቅ ምንድን ነው መልስሽ? ምንድን ነው መልሳችን? ራሳችን ፈትሽ ሁላችንም ማለት ነው ኢንሻአላህ። ስለዚህ ሁልሽም ሀያ ልበሺ፣ ወንዶችን አንፈትን፣ በቃ ወንዶችን አንፈትን። ቢያንስ እንኳ ብዙዎቻችን በቪዲዮ ልንወጣ ያው እየወጣንም ነው፣ ግን እንዲሁ በተቻለን እንኳ እንዲሁ እስቲ እንዲሁ ሰውነታችን እንኳ እንሸፍን እስቲ እንዲሁ በስነ ስርዓት እንኳ እስቲ በስነ ስርዓት እንኳ ሂጃባችን እንልበስ። እስኪ ጠረሃሽን እንኳ ውድ በስነ ስርዓት አስተካክለሽ እስኪ ልበሽ ማለት ነው። ለምን እንደዚህ ይሆናል? አንቺም ክብርሽን አተሽ ወንድምሽንም ፈትነሽ አንቺም ክብርሽ በጣም ዝቅ ብሎ ወላሂ ለአዚም ውዷ እህቴ ማለት ነው። እንዲያው እንደዛ ስትገላለጭና ስትላላጭ እያየሽ ወንድ ይፈልገኛል ወይ እንደዚህ ምናምን እንደዛ አንቺ ውድ አትሆኝም፣ ርካሽ ነው የምትሆኝው እንደዛ ከሆነ ማለት ነው። ስለዚህ ተርካሾቹ መለስ በይና ወደ ውድ ወደ ሆኑት እህቶችሽ ተመለሽ ማለት ነው። ሁላችንም እንመለስ፣ እኔም አንቺም ሁላችንም ማለት ነው። ስለዚህ እህቴ ራስሽን ፈትሽ ማለት ነው። ሀያ አይኑርሽ፣ ሀያ አይኑረን፣ ሀያ አይኑርሽ ማለት ነው ኢንሻአላህ። እንዲያው ስንቶቻችንን በተቻለን እንኳ በእርግጥ እኔ ሂጃብ ንቃብ ስለለበስኩ በዚህ ቦታ ልመጣ አይደለም፣ ግን እስኪ የምንሰራውን እንወቅ ሚዲያ ላይ። ይሄ ሚዲያ እኮ ዝም ብሎ ያኔ ጊዜያዊ ነው እንጂ እኮ ዘላለማዊ አይደለም መቼም። ስማኝ ወንድምዬ ልንገርህ፣ በቁርአን በሐዲስ መረጃ ፍረዲ እባክህ ወንድሜ ካበደው ጋር አትበድ። እምነታችን አይቀየርም እንደ ቴክኖሎጂው እንደ አየር ንብረቱ፣ በአርሹ ባለቤት በአዛኙ ጌታ ጥብቅ ነው መብቱ። ሌላን አትጨምር በወረደው ጽና፣ በነብዩ ሱና በጠራው ጎዳና። ወገንተኛ አትሁን ለሸህ ለኡስታዝህ፣ ከሀቅ ጎን ቁም ቅናት አይወዝውዝህ፣ ከሀቅ ጎን ቁም ቅናት አይወዝውዝህ። ለእውነት ከሆነ ተአሱብ አይያዝህ። የሱና ሰዎችን ከልብ ውደዳቸው፣ በተቻለህ አቅም ተንከባከባቸው፣ በጉልበት በሀሳብ በገንዘብ እርዳቸው። የነብያት ወራሽ እነሱ እኮ ናቸው። ግን አደራ ወሰን እንዳታልፍባቸው። አዎ የኔ ጀግና፣ ከላይ ከረበና ትዕዛዝ እስኪመጣ እስኪ ወሰን ፍርዱ፣ በል ተስተካክለህ ቁም ጽና በመንገዱ። በአንድ ማንነትህ ሁለት ዛፍ አትወጣም፣ ወዲያ ወዲህ ብትል ምንም አታመጣም፣ ወዲያ ወዲህ ብትል ምንም አታመጣም። ይልቁን ጎራ ተለያይተን ነገር ተምንሰካ፣ ወሬ ተምናኝክ ልክ እንደ ማስቲካ፣ በሱና እንጣመር በሐሴት እርካታ። እስላማችን ይድመቅ ብርሃኑ ይፍካ፣ እስላማችን ይድመቅ ብርሃኑ ይፍካ። ተው በሐቅ እንቁም፣ ተው በሐቅ እንቁም፣ ይክሳ ጠላታችን፣ ክብራችን ይመለስ ያማንነታችን። በተውሂድ በሱና በሰለፍ አረዳድ ተባብረን እንጓዝ በነብዩ መንገድ፣ ተባብረን እንጓዝ በነብዩ መንገድ። በሐቅ ላይ ቁሙ አቦ አትዝለፍለፉ፣ እንደ ዛፍ ላይ ጤዛ በጧት አትርገፉ። አላህ በቁርአኑ የተናገረህ የነብዩ ሐዲስ ሁሌ ያበሰረህ። ጅልባብ ኒቃብ አትልበሽ እንዴት ትላለህ? የኡስታዝህ ልጆች ተራቁተው ስላየህ። እስኪ መልስልኝ እንዴት ልጠይቅህ? እውነትን በሰዎች መለካት ቢለቅህ። የኡስታዙ ልጆች ጅልባብ ኒቃብ ካለበሱ፣ የአላህን ትእዛዝ የነቢን አደራ ከተውስ እነርሱ ዱንያን አብልጠው አኼራን ተረሱ። ለምንድን ነው አንተ ልጅህን ጅልባብ አትልበሽ ብለህ መከልከልህ? የኡስታዝ ልጆች ሳትለብስ ብለህ መናገርህ? ቆይ ግን አንተ ኡስታዝ ነው መስፈርትህ? ሞት አለብህና አላህን ፍራ፣ ጌታህን ተገናኝ ጦሃራ ሁንና።